ገባችሁ ገባችሁ። እንኳንስ የእኛም ቤት የሰው ቤት እንሰራለን። የማንም ሌባና አጭበርባሪ አገር ሻጭ መስፍን ፈይሳን በኤችአይቪ ጉዳይ ላይ ሊያሸማቅቅ አይችልም። Maybe ኢትዮጵያ ሌባ የምትሸልም ሀገር ስለሆነች ሌቦች ይጀግናሉ፣ ጀግናዎች ግን ሌባ ተብሎ ይታሰራሉ፣ ይገደላሉ። ይሄ የነ ሀብታሙ ቤተሰብ ባህልና ባህሪ ነው፣ የኔ አይደለም። ጀግና ተሰቅሎ ሌባ ካባ ለብሶ እልል የሚባልበት ማህበረሰብ ስነ ልቦና ስላለው ብናገርም ኢትዮጵያኖች ይሄ መልስ የሚመለከተው ሀብታሙና ሀብታሙን የመሰሉ ጀሌዎቹ የእሱ comment ስር ገብተው እኔም በኤችአይቪ ጉዳይ ሊያሸማቅቁኝ ለሚፈልጉ አካላቶችና የእሱን አስተሳሰብ ላላቸው ሰዎች ብቻ ነው መልስ የምሰጠው። በኢትዮጵያ ውስጥ ኤችአይቪ ኤድስ ላይ በሰራሁት ነገር የሀብታሙ ዘመዶች ሌባ ይሸልማሉ፣ ጀግና ይቀብራሉ፣ ይገላሉ። ያ ባህላቸው ያ ባህሪያቸው ነው። ሀብታሙ ሌባ አጭበርባሪ ሳይታመም ታመምኩ ብሎ የኢትዮጵያን ሕዝብ አጭበርብሮ በውልቸር ወጥቶ በ6 ወሩ ልጅ የወለደ ጀግና ነው። አሜሪካ ገብቶ ይሁት ለመስፍን ፈይሳ የጻፈው ይሄ ነው። እንግዲህ መረጃ አለኝ፣ መረጃ እንደደረሰኝ ብሎ ልክ ቶሎሳ ኢብሳ የዛሬ 5 ዓመት ምን አለኝ? ገና ፌስቡክ ሲጀምር 2 ሚሊዮን ብር ከአዜብ መስፍን ጋር ሰርቀህ ከአገር ወጥተሃል አለኝ። ከዛ ቀን ጀምሮ ነው ቶሎሳ ኢብሳን block ያደረግኩት። ሀብታሙ አያሌ የኤችአይቪ ምርመራ ውጤት ነፃ መሆኑን ከአሜሪካ መርምሮ ራሱን ነፃ የሆነበት፣ ከኤችአይቪ ነፃ የሆነበት ማስረጃ በፌስቡኩ ገጽ ላይ ከለጠፈ እኔ ይቅርታ ጠይቃለሁ ለምናገረው ዛሬ ለተናገርኩት። ነገር ግን እኔ ራሴን ይፋ አድርጌ የኢትዮጵያ ሕዝብ አስተማርኩ። እሱ ራሱን ደብቆ የኢትዮጵያን ሴቶች ያበላሸ፣ ያስፋፋ፣ ኤችአይቪን ያስፋፋ ቀንደኛ የመጀመሪያው ሰው ሀብታሙ አያሌ ነው። መስፍን ፈይሳ የዛሬ 28 ዓመት ኤችአይቪ በደሙ ከተገኘ በኋላ መታ አጠገቤ የምትተኛ ሴት ራሷ ፈልጋኝ እንጂ ራሴን ደብቄ አይደለም። እኔ ፈልጋኝ ወዳ ከኔ ጋር መተኛት አምሯት እንደ ማንኛውም ዜጋ ከኔ ጋር ትተኛለች። እኔ ስለተናገርኩ፣ እኔ አደባባይ ላይ ስለወጣው እኔን ነው እንደውም ማክበር ያለባት። ምክንያቱም ትጠነቀቃለች። ራሴን ሚዲያ ላይ አውጥቼ ህዝብን ያስተማርኩ ሰው ራሴን ደብቄ ሴት ኤችአይቪ ላስፋፋ አልችልም። ኤችአይቪ ሊያስፋፋ የሚችለው እንደ ሀብታሙ አያሌ ማስረጃ አለኝ። ቴክሳስ ከነ ስልክ አሜሪካ መጥተህ ፖለቲከኛ ሆነ የምታወራ ማስረጃ አለኝ። አንተ የጻፈልኝን አንብቡት። ይሄንን የጻፈልኝ የራሱ page ነው። Page ኡን ከፍቼ ያሳያችኋለሁ። ምን ብሎ ነው የጻፈልኝ? ገንዘብ የሰራችሁበት የበላሆ በኩራት ያወራህ ከናዝሪት የሚመለከታቸው ሸዋሮቢት በወባ የተነደፉ የኤችአይቪ ህመማን ልጆች ጉዳይ የት አደረስክ ብሎ ጠየቀኝ። ይሄ ትክክለኛ መረጃ ተነግሮታል። ይሄ መረጃ ተነግሮታል። በ1997 ዓመተ ምህረት ወንደሰን የሚባል አንድ ኤችአይቪ ላይ ምርምር አደርጋለሁ የሚል ሰው ኢትዮጵያ መጣ። ያኔ ሁሉም ኤችአይቪ መድኃኒት አለኝ ብሎ ስለሚያስብ፣ ሁሉም እንደ አይጥ እኛ ላይ ሙከራ ስለሚያደርግ፣ ያኔ ጸረ ኤችአይቪ መድኃኒት ስለሌለ ቀናችሁን ጠብቁ፣ ሳጥን ገዝታችሁ እስከዛ ኑሩ የተባልበት ጊዜ ስለነበር ይሄን ዜና የነገረው፣ ይሄን ዜና የመጀመሪያው ርዕስ ዜና የነገረው ከዚህ ከአሜሪካ ነው። ይሄ ሰውዬ ወንደሰን ይባላል። ወንደሰን ይባላል። ይሄ ወንደሰን የሚባል ኤችአይቪ መድኃኒት ወባ እንደሚያጠፋ አውቄያለሁና ምርምር እናደርጋለን ብሎ አናገረኝ። በ1997 ያኔ ጸረ ኤችአይቪ መድኃኒት ኢትዮጵያ ውስጥ ባልነበረበት ጊዜ። ከዛ 15 ሴቶች ሰዎችን መረመርኩ። CD4 ኣቸው ጥሩ የሆነ ከሚሴ ሄደው ወባ እንዲነደፉ፣ ከዛ የወባ ትንኝ ሰውነታቸው ውስጥ ከቆየ በኋላ ኤችአይቪን ያጠፋል አለኝ። ይሄንን በመጽሔት፣ በጋዜጣ፣ በቴሌቪዥን እኔ ተናግሬያለሁ። ነገር ግን እሱ እንደ አዲስ ማስረጃ እንዳገኘ አድርጎ ይሄ ነው እንግዲህ የእናንተ የፖለቲካ ተንታኝ ማስረጃ። እዚህ ላይ የጻፈልኝ ጽሁፎች እኔ የተናገርኳቸው ናቸው በኢትዮጵያ ቴሌቪዥን አብዛኛዎቹ። ነገር ግን ውሸት የጨመረባቸው መስፍን 10,000 ብር የዓለም ቀይ መስቀል ከኤርትራ ስመለስ ሰጥቶኝ ማቅም አልሰጠንም። እኔ ብቻ አይደለሁም የተመለስኩት። 1250 የጦር ምርኮኛ የኢትዮጵያ መንግስት 4-4 ሺህ ብር ሰጥቶ ነው ያባረረው። እኔን ኦነግ ነህ ብሎ ነው በነፃ ያባረረኝ። ምክንያቱም የሀብታሙ ዘመዶች ምን ባህል አላቸው መሰላችሁ? ኦ block አረገኝ ታውቃላችሁ። አሁን block አረገኝ። አላረገኝም፣ አላረገኝም። የውላችሁ አንብቡት። ይሄን ጽሁፍ ታነባላችሁ። ለጥፍ ያለው comment ኡ ስር ገብታችሁ የተሳደባችሁት የሱ ተመሳሳይ ራሳችሁን ደብቃችሁ ኤችአይቪ ያስፋፋችሁ በየቤታችሁ ኤችአይቪ ያለባችሁ ሰዎች ናችሁ። እኔ መስፍን ፈይሳ ወገኔን ያዳንኩበት ወጥቼ አንገት ሊያስደፋኝ አይችልም። እሱ አለ አይደለ እንዴ በጠርሙስ በቂጤ እየከተቱ ነው ያቆሰሉኝ ብሎ በውሸት በውልቸር መጥቶ በ6 ወሩ አሜሪካ ገብቶ ልጅ የወለደው። አሁን መስፍን ፈይሳ ምን ብሎ ጻፈልኝ? ገንዘብ የሰራህባቸው፣ በኩራት ያወራኸው፣ ከናዝሬት የመለመልካቸው፣ ሸዋሮቢት በወባ የተነደፉት ኤችአይቪ ህመማን ልጆች ጉዳይ የት አደረስክ ብሎ ጠየቀኝ። የመጀመሪያው ጥያቄ ከዚህ ውስጥ ከሄዱት ሴቶች ውስጥ አንዷ የኔ ባለቤት ነች። አንዷ የኔ ባለቤት ነች። አብዛኛዎቹ ወደ ውጭ ወጥተዋል። በዛ ጊዜ ወባ የተነደፉት። ይሄን ደግሞ አንድ ወንደሰን የሚባል ሰው ሳይንቲስት ነኝ ብሎ መጥቶ አናግሮን ያኔ እንደ አይጥ ማንም ስለሚሞክርብን መጥቶ ወባ ስትነደፉ ወባ ትንኝ ኤችአይቪ ትበላለች ብሎ ስላለን ብር ደግሞ ጥሩ ከፍሏቸው ስለነበረ ያኔ የሬሳ ሳጥን ገዝቶ የሚንቀሳቀስ ተስፋ የሌለን ስለሆነ ተመክሮብን እኛ ከዳንን ሌሎቹም ይድኑበታል፣ እኛ መስዋዕትነት እንሁን ብለን ነው ያደረግነው። የሀብታሙ ዘመዶችና ሀብታሙን የመሰሉ የደብተራ ልጆች ጀግና ይቀብሩና ሌባ ይሸልማሉ። ይሄ ነው ባህራቸው። ይሄ ነው ማንነታቸው። ስለማቅ ነው። በኤችአይቪ በሰራሁት ኖሮ ከሀብታሙ ዘመዶችና ሀብታሙ አስተሳሰብ ካላቸው የቡርዣ ስርዓት አመለካከት ካላቸው ሰዎች እኔ ብወለድ ኖሮ እኔ ኢትዮጵያ ላይ ጀግና ተብዬ በእኔ መንገድ ይሰየም ነበር። በእኔ መንገድ ይሰየም ነበር። ከዛ ምን ብሎ ጻፈልኝ? አሁን አንተ ሰው ሆነ ስለ በሽታ ታወራለህ። ከአራተኛ ክፍል አቋርጠ ከናዝሪት ጣኝ አውራድ ሴተኛ አዳሪ ቤት ያፈስከው አለኝ። ኤችአይቪ የሚያዘው ቆንጆ ስሞ ነው፣ የነውር በሽታ አይደለም። እሱ ግን ራሱን ደብቆ ነው። እስኪ ተመርምሮ ወረቀቱን ነፃ ነኝ ብሎ በሱ ድረገጽ ላይ ለጥፍ። እኔ ከምራሴ ጸጉር ይቆረጣል፣ ይነቀላል። እኔ ከምራሴ ጸጉር ይነቀላል። ሀብታሙ አያሌ እኔን በኤችአይቪ በሰራሁት እኔ ወጥቼ ነው ህዝብ ያስተማርኩት። ያኔ በጨለማው ዘመን ሌባና አጭበርባሪ እንደሱ አይነት ውሸታም ጀግና የሚባልባት አገር ውስጥ ተወልጄ እንጂ ሌላ አፍሪካ ሀገር ውስጥ ብወለድ ወይ ከሱ ዘሮች ብወለድ ኖሮ እኔ መንገድ ይሰየምልኛል። ችግሩ ከኦሮሞ ነው የተወለድኩት። ኦሮሞ የራሱን ጀግና ስለማያከብር ይህን በተደጋጋሚ ተናግሬያለሁ። ይህም በተደጋጋሚ ተናግሬያለሁ። የሰራሁትን ሆስፒታል እንኳን ከኔ ነጥቆ ለትግራይ ልጅ ነው የሰጡት። አሁን የሚያስተዳድረው የትግራይ ልጅ ነው። ኦሮሚያ ክልል አዳማ ላይ ሰርቼ መንገድ ላይ ቆሜ ከአንድ ጠረጴዛ ከአንድ ወንበር ተነስቼ ሆስፒታል ሰርቼ የእሱን ዘመዶችና እሱ ያሳዛቸውን እህቶቼን ሳስታምምበት የነበረው። እንኳን ሀብታሙ እኔም በኤችአይቪ ሊያሸማቅቀኝ ልሸለምበት የምገባ እንደሱ አይነት ሌባ ስለ ኤችአይቪ ጉዳይ ላይ እኔን አንገት ሊደፋኝ አይችልም። እኔም ብቻ አይደለም የሰደበው፣ HIV በደማቸው ያለው ሰዎች በሙሉ ተልከስክሰው ተዝረክርከው እንደተያዙት ነው ያደረገው። እሱ ንጹህ ከሆነ እስኪ ወረቀቱን ይለጥፍ። እኔ ከጸጉሬ ምላስ ይነቀላል። ያኔ ጎንበስ ብዬ ጠይቃለሁ። እስኪ አሜሪካ ውስጥ ተመርምሮ ሀብታሙ እኔ ከHIV ነፃ ነኝ ብሎ ወረቀቱን ይለጥፍ። እኔ ያኔ እናንተን ይቅርታ ጠይቃለሁ። በእርግጠኝነት HIV አለበት። በእርግጠኝነት፣ በእርግጠኝነት እኛ አብረን በምንዞርበት ጊዜ እኔ የHIV መድኃኒት ሰዓት ደረሰ ብዬ ነው ተነስቼ መድኃኒት የምውጠው። እሱ ግን ቆይ ሽንት ቤት ልሂድ ብሎ ወደ ክላሱ ሄዶ ልክ 3 3 ሰዓት ላይ መድኃኒት ይውጥ ነበር። መድኃኒት ይውጥ ነበር። የራሱን ደብቆ ግን የኔ መናገር ፈለገ። እኔ አደባባይ ላይ ወጥቼ እህቶቼን፣ ወገኖቼን፣ ዜጎቼን፣ አገሬን ያዳንኩ ጀግና ነኝ። በሀብታሙ አይነት ሌባ ደብተራ በዊልቸር ተገፍቶ ወጥቶ ቂጤን በጠርሙስ ጎርጉሮ ነው ያሳመሙኝ ብሎ አስለቅሶን አልቅሰን ወያኔን እንድንጠላ አድርጎ ዛሬ የጠርሙሱ ፍቅር ከጌታቸው አሰፋ ጎን አስቁሞ nageenya na dhoowwe malee si yaaduun dhiisne harmee koo ብሎ ዘፈነልኝ። ጃኬቱን አውልቆ አነጠፈልኝ ያለንን ኦሮሞ ቁጭ ብሎ ቀን ከሌሊት የኦሮሞን ፎቢያ እየተሳደበ ይውላል። ዛሬ ለእኔ ለጠፈልኝ። ከዛ ምን አለ? ሴተኛ አዳሪ ቤት ያፈስከውን HIV ይዘ ወደ ኤርትራ፣ ወደ ኢትዮ ኤርትራ፣ ከዛ ሙርከኛ ሆንክ። የውላችሁ መማረክም ለሱ ወደ ኢትዮ ኤርትራ መሄድም ፍርሃት ይመስለዋል። እንደሱ አዲስ አበባ ውስጥ እያዶለዶልኩ ቤተ ክርስቲያን ዘኬ እየበላው ኢትዮጵያ ኢትዮጵያ አላልኩም። ለሀገሬ ልሞት ነው የሄድኩት። ለሀገሬ ልሞት ነው የሄድኩት። እሱ ግን ቤተ ክርስቲያን በር ላይ እየሰረቀ እየሮጠ ከዛ ኢህአዴግ ውስጥ ወጣቶች አደረጃጀት ብሎ የአዲስ አበባን ወጣት አሳርዶ ከኤርሚያስ ለገሰ ጋር የአዲስ አበባ መሬት ሰርቆ የተቃዋሚ ደጋፊ እንደ ልደቱ አያሌ፣ ወያኔ ከሺዎች በላይ የራሷ ደጋፊ ተቃዋሚ አባል አላት። አንዱ ኤርሚያስ ለገሰና ሀብታሙ አያሌና እነ ይልቃል ጌትነትና እነ ልደቱ አያሌ ነው። ለዚህ ነው ወያኔ ስትሞት እየዬ ያዙኝ ልቀቁኝ የሚሉት። ነገርኩ። የሀብታሙ አይነት ትውልድ ውስጥ ቤተሰብ ውስጥ ብወለድ ጀግና እየቀበሩ ሌባ የሚሸለምበት ማህበረሰብ ውስጥ ስለተወለደ ሀብታሙ ይህንን የምለው የእሱ ማህበረሰብ እሱን አመለካከት ካላቸው ሰዎች ነው። ጀግና እየቀበሩ ሌባው ካባ እየለበሰ ፊት ላይ ላይ መጥቶ ትግሉ ካለቀ በኋላ ካባ የሚሸለም ሌባ ስለሆነ ነው። መስፍን ፈይሳ በHIV ልታሸማቅቀኝ አትችልም። ስላልታደልኩ ከኦሮሞ በመወለዴ ሁለተኛ ኢትዮጵያ ውስጥ በመሆኔ የሰራሁት ስራ መንገድ ነበረ የሚያሸልመኝ። HIV ተብዬ አልሰደብም ነበረ፣ በፌስቡክ አልሰደብም ነበር። ወገንን ያዳንኩበት ኩራት ነው የሚሰማኝ፣ ጀግንነት ነው የሚሰማኝ። አንገት አልደፋውም። እንዳንተ ራሴን ደብቄ እህቶችን አላበላሸውም፣ ሕይወታቸውን አላጠፋውም። እኔ ወዳኝ ራሴ እየተናገርኩ HIV በደሜ እንዳለ እያወቅኩ አፍቅራኝ ከኔ ጋር የምትተኛ ሴት ራሷን ጠብቃ በኮንዶም ሴክስ ያደርጋለሁ። ማን ከልክሎኝ? እኔም ሰው ነኝ። አንተ ሚስትህ ጋር አስቀምጠ በስልክ ያወራኸውን መረጃ ልኮልኛል ላክለት ብሎ እኔ አልክልም። አደባባይ ላይ ነው ምለቅልህ። አደባባይ ላይ ቴክሳስ የምታወራትን ሴትዮ አደባባይ ላይ ነው የማወራልህ። ገነት የምትባል ሰው አባቷን አልስምም። ገነት የምትባል ሴት እልክልሃለሁ። አንተ ከእሷ ጋር የምታወራውን እኔ ማድረግ የምፈልገውን ሳልፈራ ነው በአደባባይ የምናገረው። ምን አሸማቀቀኝ? ምፈራ ልጅ አረከኝ እንዴ? እኔ በምሰራው ኩራት የሚሰማኝ ልጅ እንጂ አንገት የሚያስደፋኝ አይደለም። ከዛ ምን አለ? ኤርትራ መሄድም ጦር ሜዳ መሄድም ለሱ እንደ ሴት ነው የቆጠረው። እንደሱ አዲስ አበባ ውስጥ መልከስከስ፣ ከዛ ባንዲራ እየተሸከሙ እያጭበረበሩ መኖር መስሎታል ጦር ሜዳ መሄድ። ከHIV ወደ ጦር ሜዳ ሄድክ ይለኛል። እኔም በረንዳ የተኛሁት፣ ቤተ ክርስቲያኖት ውስጥ የተኛሁት፣ መንገድ ላይ የተንከራተትኩት ከጦር ሜዳ መጥቼ ማስተማር ከጀመርኩ አዳማ ከተማ ውስጥ የሚያከራየኝ ሰው አጥቼ ገብርኤል ቤተ ክርስቲያን ውስጥና ሱቅ ቢሮ ውስጥና በረንዳ የተኛሁት ህዝብ ላስተምር ባልኩ ጊዜ ነው። ከጦር ሜዳ ከተመለስኩ በኋላ ከጦር ሜዳ ይሄንን የአዳማ ህዝብ ይሄንን ሚዲያ ላይ 20 ዓመት በላይ ሲያዳምጠኝ የኖረ ማህበረሰብ በደንብ ነው የሚያውቀው። እኔ ነኝ የተናገርኩት። የገረፈኝ፣ ያስጨነቀኝ ምስጢረኛ ይሄንን በምስጢር አገኘው ብሎ ነው የላከልኝ። እኔን ሊያስፈራራኝ፣ እኔን አንገት ሊያስደፋኝ፣ እኔ ዝም እንድለው ምስጢር አገኘው ብሎ ነው የላከልኝ። ይሁት ምስጢር እንዳገኘ አድርጎ ከዛ ምን አለ? ሙርከኛ የሆንክ በሙርከኛ መመለስ ወቅት ይላል ቀይ መስቀል ሲያስመልስ የቀይ መስቀሉ የኔ ያኔ ሲመረምራችሁ HIV ላለባችሁ 10,000፣ ተመልከቱ፣ 10,000 ተውና አንድ ብር አልሰጠንም። እኔ መጀመሪያም HIV በደሜ እንዳለ አውቄ ነው ጦር ሜዳ የሄድኩት። ከዛም ስመለስ ቀይ መስቀል ለሁሉም ምርመራ አደረገ። ባዶ የምርመራ ውጤት ነው በፖስታ ኤርፖርት የምርመራ ውጤት ይሰጣል። ይሄንንም እኔ ነኝ በቴሌቪዥን የተናገርኩት። ይሄንንም እኔ ነኝ የተናገርኩት። ግን እሱ መረጃ አዲስ መረጃ እንዳገኘ ብሎ ነው የላከልኝ። ከዛ 10,000 ለእያንዳንዳችሁ ተሰጣችሁ ይላል። ያንን ብር ሴቶቹን በየመንገዱ በከልክበት ይለኛል። በከልክበት ያንን ሴቶች በየመንገዱ በ10,000 ብሩ በየመንገዱ በከልክበት ይላል። እዩት እንግዲህ እኔ ይሄ ታሪክ ከኢትዮጵያ ሕዝብ የተደበቀ፣ እኔ ያልተናገርኩት፣ እኔ ያላወራሁት መረጃ አዲስ አውጥቶ ቢያመጣ ኖሮ አዎ ይሄ ሰው እውነተኛ መረጃ እያመጣ ለኢትዮጵያ ሕዝብ ለካ እንደዚህ ነው መረጃ አገኘው ብሎ ስትበጠረቅ የምትውለው። የኔን ታሪክ የኔን ህይወት ታሪክ የኢትዮጵያ ሕዝብ 20 ዓመት ሲሰማው ኖሯል። አንተ ግን መስማት አትፈልግም። በዛ ነው አታዳምጥም። በዛ ነው ምክንያቱም ለራስህ እየተልከሰከስክ ለሰው አንተ ወንድ ነህ። ከአሜሪካ ውስጥ ከሆስፒታል የHIV result ምርመራን አንተ ወይ ለናይት ወይ በ page ላይ ከለጠፍክ እኔ HIV የለብኝ፣ አንተ ከHIV ንጹህ ነህ፣ ራስን የምትጠብቅ ጀግና ነህ ብዬ አደንቃለሁ። ግን HIV አለብህ አንተ። ከHIV ብቻ ሳይሆን ኢትዮጵያን ሕዝብ አጭበረበርክ፣ ዋሸ። ቂጥህን ሳምህ ለእኔ ቢራ እየጠጡ ጠርሙስ በቂጤ እየከተቱ ነው ያቆሰሉኝ ያልከኝ ላስ ቬጋስ ላይ እንትን LA ላይ አልረሳውም። በአንተ ምክንያት ነው ወያኔን የጠላሁት እኔ። አንተ ግን ፍቅር ይዞክ ትናንት nageenya na dhoowwe si yaaduu hin dhiisne እያለ የኦሮሞ ልጅ አጠገቤ ቁጭ ብሎ ያጽናና የነበረ፣ እኔ ቂጤ መቀመጥ አቅቶኝ ወገቤ መተኛት አቅቶኝ ሲሚንቶ ቅዝቃዜ ስለነበረ ጃኬት አውልቆ አነጠፈልኝ ብዬ እያለቀስክ የነገርከኝ ልጅ ዛሬ እነሱን እየሰደብክ ጌታቸው አሰፋን አፈቀርከው። የጌታቸው አሰፋ ወዳጅ ሆንክ። የጌታቸው አሰፋ ተቆርቋሪ ሆንክ። ትናንት ገራፊዎቻችን፣ ሰቃዮቻችን፣ ቂጣችን ጎርጓሪዎች የትግራይ ልጆች ነበሩ፣ ከትግሬ ውጭ የለም ያልከን፣ ዛሬ ግን ኦሮሞ ላይ ድንጋይ ትወረውራለህ። ከዛ እኔን ሊያሸማቅቀኝ ነው እንግዲህ HIV መስፍን አለበት፣ ይሄን መረጃ አግኝቻለሁ፣ ይሄን ካልኩ እኔ በምሰጠው ፖለቲካ ላይ መልስ ምት አይሰጠኝም፣ አንገት ይደፋል ብሎ ነው። እኔ ለአንተ በቂ መረጃ አለኝ፣ አልወርድም እንጂ ቦርድማ በቂ መረጃ አለኝ ለኢትዮጵያ ሕዝብ። ግን ቆሻሻ አይደለሁም፣ አልወርድም። ይሄ ግን እኔም ብቻ አይደለም የተማርከው። አንደኛ ለኢትዮጵያ ሕዝብ ወጥቶ HIV ያስተማሩትን በሙሉ ነው የተሳደብከው። ሁለተኛ በተለያየ ምክንያት ለHIV የተጋለጡትን ሰዎች ሁሉ መስደብ ነው የተያዝከው። HIV ደግሞ በየቤቱ የሌለበት የለም። አንተና አንተን የመሰሉ ደብቃችሁ ነው ይዛችሁ እህቶቻችንን በየቦታው የምታስፋፉት እንጂ እኛማ ወጥተን አስተምረን ሰዎች አይተውን አምነው ካልሆነ በስተቀር ራሳችንን አልደበቅንም። እኔን የማያቀኝ ሰው አለ? HIV እንዳለብኝ የትኛው ሴት ናት እያወቀች እየሰማኝ ካልሆነ በስተቀር ከኔ ጋር HIV ሳስፋፋ የሚስፋፋው? ወዳ ከኔ ጋር ከተኛች ዛሬ እተኛለሁ። ማን ይከለክለኛል? እኔ ስለተናገርኩ ነው። ማንኛውም ሰው sexual እንደሚያደርግ sexual ካማረኝ ከሴት ጋር መተኛት ሳልሸማቀቅ ነው የምተኛው፣ ኮንዶም ተጠቅሜ። ማንም ሰው ከሚስቱ ውጭ የሚል ከሆነ ኮንዶም ይጠቀማል ወይ ይቆጠባል። ሶስት የመ ህጎችን ይተገብራል። አንደኛ መቆጠብ፣ ሁለተኛ መጠቀም፣ ሶስተኛ መወሰን ነው። እነዚህ የመ ህጎችን እኔ ያስተማርኩት ስለሆነ በመ ህጎች ኮንዶም እጠቀማለሁ። እኔ ኮንዶም እኔ የተያዝኩበት ዘመን የዛሬ 28 ዓመት ኮንዶም አልነበረም። HIV ኤድስም አይታወቅም።
ሐኪሞችም አያውቁትም። ለእኔ የነገረኝ ዶክተር በሕይወት መኖር የምትችለው 5 ዓመት ነው ነው ያለኝ። እኔ 28 ዓመት የራስ ምታት ይዞኝ አያውቅም። በአንተ የሰውነት ቁመናና በእኔ የሰውነት ቁመና ሲለካ እኔ ዛሬ የባድሜን ተራራ ተመልሰህ ተዋጋ ብትለኝ እዋጋለሁ። አንተ ግን አንድ እርምጃ አትራመድም። ምክንያቱም በጠርሙስ ጌታቸው አሰፋ አበላሽተዋል፣ አበላሽተዋል። አረ አይበቃውም? እኔም ብቻ አይደለም እኮ የተሳደበው፣ መላ HIV በደማቸው ያለውን ሰው በሙሉ ነው የተሳደበው። መስፍን በዚህ አንገት የሚደፋ ምድረ ሌባ ቆሻሾች፣ እንደናንተ አይነት ቤተሰብ ውስጥ አልተወለድኩም እንጂ እኔ ቤተሰብ ስላቸው የሀብታሙ አይነት አመለካከት ካላቸው ቤተሰብ አልተወለድኩም እንጂ እኔ በHIV የሰራሁት መንገድ ነበረ የሚሰየምልኝ። ችግሩ ከኦሮሞ ነው የተወለድኩት። ኦሮሞ የራሱን ጀግና አያከብርም። የሰው ጀግና ነው የሚያሞካሸው። ቢያገኝም ይገላል እንጂ ያሸማቅቃል እንጂ አይሸልምም። እኔ የዘመዶችን ተቅማጥ፣ የምንቴ እናት ከጎጃም ነው አራስ ልጅ ከነ እንግዴ ልጅ ያመጡልኝ። ምንቴ ዛሬ የ14 ዓመት ልጅ ነው አዳማ ከተማ። የምን 14፣ የ18 ዓመት ልጅ ሊሆነው ነው። ምንቴ ከእንግዴ ልጅ ጋር መጽሐፍ ላይ አውጥቻለሁ፣ መጽሔት ላይ አለ። ምንቴ ከጎጃም አንድ ሀብታም በብር የ13 ሴት ልጅ በገንዘብ ቤተሰብ ድሮለት HIV አስይዟት እሷ ጸንሳ ሕፃን ልጅ ከጎጃም፣ አንተ አማራ ናቸው ብለህ ለምትከራከር፣ እኔ ስንት አማራ እኔ ጋ ተቅማጡን አጥቤ የሚሞተውን ቀብሬ የሚድነውን አድኜ የሚሰራውን እዛ የተሰበሰቡት በቴሌቪዥን ላይ ያላቸው 90%ቱ የአማራ ልጆች ናቸው። አንተ አማራ ናቸው ብለህ እኔን ለመስደብ የምታሸማቅቀው፣ እኔ ነኝ ወገኖችን ተቅማጥ ሳጥብ የነበርኩት እኔ ነኝ። እኔ በተግባር ነው አማራን የምወደው። አንተ በማጭበርበር ነው አማራ የሆንከው ሌባ። ለእኔ ነው አንተ መልስ የምትሰጠኝ? አንተ ነህ በHIV እኔን የምታሸማቅቀኝ? አንተ ነህ አንገት የምታስደፋኝ? እንደውም እንደ ብረት ብቻዬን የጠነከርኩበት ስለተገለልኩ ነው፣ ስላሸማቀቁኝ ነው፣ አንገት እንድደፋ ስላረጉኝ ነው። በዛን ወቅት በረንዳም እየተኛው፣ ቤተ ክርስቲያን ውስጥ እየተኛው፣ ቢሮ እየተኛው ዛሬ ለደረስኩበት ውጤት የደረስኩት። ምድረ ሌባ። ምክንያቱም እናንተ ሌባ ነው መሸለም የምታውቁት። ጀግና ትሰቅሉና ሌባ ትሸልማላችሁ ካባ እየለበሳችሁ። እኔ ግን ጀግና ነኝ። በሰራሁት ኩራት ነው። አብሶ በHIV ኤድስ ላይ የሰራሁት። የጦር ሜዳውን ተውት፣ አሁንም ለፈልፈውን የፖለቲካ ነገር ተውት። በHIV ግን የሰራሁት ራሴን በራሴ አደንቃለሁ፣ የኢትዮጵያ ሕዝብ ባያደንቀኝ። ምክንያቱም ኖሬበታለሁ፣ ትውልድን አድኜበታለሁ። እንዳንተ አይነት ሌባ ራሴን ደብቄ ግን አገሬን አላጠፋም እኔ። ከዛ ምን ይላል መሰላችሁ? ከ10,000 ሰጥቷችሁ ብር በየመንገዱ በከልክበት አለ። በናዝሬት ስደርሱ ብሩ አለቀ ብለህ በኩራት ያወራህ፣ በኩራት ያወራህ። አዎ፣ ባወራስ፣ ብናገርስ፣ ብልስ፣ ቆይ ኤሌን እደውልልሻለሁ። ብልስ እኔ ራሴን አልደበቅኩም ያልኩበትን እኮራለሁ። አላልኩም እንጂ 10,000 ብርም አልተሰጠኝም እንጂ። እንደዚህ አይነት የቱሪናፋ መረጃ እየተሰጠ ነው የምታወራው አንተ ሌባ። እኔ የኔን ታሪክ የኢትዮጵያ ሕዝብ የማያውቅ መሰለ? ከሀገር መከላከያ የአዳማ ሕዝብ ጎዳና ተዳዳሪ ያውቃል የመስፍን ማንን ታሪክ ነው። በየመጽሔቱ በየጋዜጣው በዶክመንተሪ ለ25 ዓመት ለኢትዮጵያ ሕዝብ የኔን ሕይወት ታሪክ አንድም ነገር ሳልደብቅ ትውልዱ ከኔ እንዲማር አስተምሬያለሁ። የሰጠሁትን ስህተት፣ ያደረግኩትን ስህተቶች፣ እኔ በወጣትነቴ የተሳሳትኩባቸውን ለትውልዱ አርአያ ሆኜ አስተምሬበታለሁ። ቢሆን እንኳን አንተ የምታወራው በወጣትነቴ የተሳሳትኩት ስህተት ነው ብዬ ትውልዱን አስተምሬያለሁ። ልሸማቀቅበት ሳይሆን ልኮራበት ነው የምችለው። እንዳንተ ራሴን አልደብቅም። እንዳንተ በዊልቸር ተገፍተህ በውሸት በ6 ወር አሜሪካ ገብተህ በዊልቸር የኢትዮጵያ ሕዝብ አልቅሶልህ በ6 ወር የወለድከው አንተ አለ አይደለም እንዴ? የኢትዮጵያን ሕዝብ ያጭበረበርከው። እኔ ትውልድ ከኔ እንዲማር ታሪኬን ነው ያስተማርኩት። ወጣት ከኔ እንዲማር እኔ የተሳሳትኩትን ስህተት ከኔ እንዲማሩ ነው ያስተማርኩበት። አንገት አልደፋም፣ አንገት አልደፋም። እኔ ነኝ ያስተማርኩት። እኔ ነኝ የተናገርኩት። የገረፈኝ የለም፣ የደበቀኝ የለም፣ የመታኝ የለም። ምክንያቱም ምድረ ሌባ አንተን የሚደግፉ የጁንታና የጁንታ ተላላኪዎች ናቸው። የጁንታና የጁንታ ጸረ ኢትዮጵያኖች ናቸው አንተን የሚደግፉት እንጂ እኔ በHIV ኤድስ በሰራሁት ኢትዮጵያ ጀግና አትሸልምም፣ ሌባ ትሸልማለች እንጂ ጎዳናም ነበረ የሚመረቅ። አዳማ ላይ መስፍን መንገድ ተብሎ ነበር የሚሸለምም። ምክንያቱም ትውልድ ነው ያዳንኩት። በዛ በጨለማ ጊዜ፣ በዛ ሰው ፈርቶ በሚያልቅበት ጊዜ፣ ዶክተሮች በሚሞቱበት ጊዜ፣ ምሁራኖች በሚሞቱበት ጊዜ እኔ ትውልዴን ከኔ ተማሩ ብዬ ነው ያስተማርኩት። አንገት ነው የምደፋው መስሎሃል? የሚያሸማቅቀኝ ነገር የሰራው መስሎሃል? ታሪኬ የተበላሸ መስሎሃል? በወጣትነቴ ያኔ HIV ኤድስ አይታወቅም። ታስኩኝ። ምን አድርጌ? ቆንጆ ሟ ብዬ ራሴን ደበቅኩ። የሰው አጥር ስሰብር ወይም ስሰርቅ ወይም ሳጭበረብር ነው የምታቀኝ፣ ወይም ስዘርፍ ነው የምታቀኝ። ቆንጆ ስሜ ነው። ቆንጆ በመሳም ነው HIV የሚያዘው። ቆንጆ በመሳም ተወደ ነው የምትያዘው። ዛሬስ ከኔ ጋር የምትተኛ ሴት ወዳኝ ነው። እኔ አደባባይ ላይ ታሪኬን የሚያውቁ ናቸው የኢትዮጵያ ሕዝብ። ራሴን ደብቄ አይደለም። አንተ ነህ ራስን ደብቀ። ገነት፣ ገነት ስሚ፣ የአንቺ የስልክ ንግግር አወጣዋለሁ። ቴክሳስ ያለሽው አወጣዋለሁ፣ አወጣዋለሁ። ለሱ ብዬ ያንቺንም አወጣዋለሁ አንድ ላይ። ከዛ ምን ብሎ ጻፈ መሰላችሁ? ናዝሬት ስትደርስ ብሩ አለቀ ብለህ በኩራት ያወራው አንተ ራስህ እኮ ነህ። አሁን አንተ አፍ ኖሮ ታወራለህ። ሴተኛ አዳሪ ቤት በመልከስከስ እንደ ኩራት ምንም የማያውቅ ሴቶችን በመበከል እንደ ጀግና ታወራለህ አለኝ። እኔ ወጥቼ ካወራው በኋላ ወዳኝ እኔ ጋር ከተኛች ራሷ እንጂ እኔ ተጠያቂ አይደለሁም። እንደ ጀግና ማወራው ወጣት ከኔ ተማር ብዬ እንጂ HIV መያዜ ጀግንነት አይደለም። ብያስም ሴት ሟ አርጌ ስሜ ነው፣ ሰርቄ አይደለም። እንዳንተ የአዲስ አበባን ወጣት አስጨፍጭፌ በጠርሙስ ቂጤ ተጎርጉሯል ብለህ የኢትዮጵያን ሕዝብ አስለቅሰ በውሸት በዊልቸር ተገፍተ አሜሪካ ቪዛ ተመቶልህ መጥተህ በ6 ወር ልጅ ወለድኩ ብለህ የሳምከው ውሸታምና አጭበርባሪ አንተ ተሸማቀቅ እንጂ እኔ እንዴት ትሸማቀቃለህ? አንተ ተሸማቀቅ እንጂ፣ አንተ ውሸታሙ አንገት ድፋ እንጂ እኔ እንዴት፣ ምክንያቱም ኢትዮጵያ የምታከብረው እንዳንተ አይነቱን ሌባ ስለሆነ ነው። እንዳንተ አይነቱን አጭበርባሪ ስለሆነ ነው። እንዳንተ አይነቱ አታላይ ስለሆነ ነው። ራስን ጀግና አድርገህ ጦር ሜዳ መሄድ ለአንተ ሄዶ መማረክ እንደ ሴት ነው የቆጠርከው። ጦር ሜዳ መሄድም እንደ ፍርሃት ነው የቆጠርከው። HIV ላይ ወጥቶ ህዝብን ማስተማርም እንደ ነውር ነው የቆጠርከው። እንዳንተ ግን በውሸት እስር ቤት ገብቶ ለስለላ ቀብቶ በጠርሙስ ጊዜ ቂጤን ጎርጉሮኝ ነው እንዲህ አበላሹኝ ብለህ አውርተህ አታለህ አሜሪካ መጥተህ ጌታቸው አሰፋንና የትግራይን ህዝብ እንድንጠላ የውሸት ፕሮፓጋንዳ ነግረህን ዛሬ ተመልሰህ የነሱ ዘመድ ሆነህ እንዴት ይጠፋሉ፣ እንዴት ይመታሉ፣ እንዴት ይገደላሉ ብለህ አልቅሱ የምትለኝ አንተ አንገት ድፋ እንጂ እኔ እንዴት አንገት ትደፋለህ? እንዴት አንገት ትደፋለህ? የእሱ page መሆኑን፣ የሀብታሙ page መሆኑን ላሳያችሁ። ይኸው የእሱ profile ይኸው፣ ይኸው፣ ይኸው የሚይዘው የግቡና የሀብታሙ page አይደለም የምትሉ ይኸው 122,332 ተከታይ ያለው original የሀብታሙ page ነው። ሀብታሙ አይደለም በሱ nickname ነው የጻፉ ያላችሁኝ ኢትዮጵያኖች፣ ይኸው ይሄ የሀብታሙ page ነው። ሂዱና አሁን ግቡና የሀብታሙ page መሆኑን አረጋግጡ። 122,322 ተከታይ አለው። ሂዱና እዩ። የጁንታ ተላላኪዎች ሂዱና እዩ። ሀብታሙ ጀግና ነው የምትሉት ለእናንተ ጀግና ነው፣ ለእኔ ግን አቃጣሪ ነው። ለእኔ ግን ውሸታም ነው። ለእኔ ግን አጭበርባሪ ነው። ለእኔ ግን ካጂ ነው። ለእኔ ግን አስመሳይ ሌባ ነው። ታቦት ሻጭ ነው። ጽላት ሻጭ ነው። ቤተ ክርስቲያን ካጂ ነው። በቤተ ክርስቲያንና በሃይማኖትና በኢትዮጵያ ባንዲራ የሚያጭበረብር ሌባ ነው ለእኔ። ሂዱና እዩ። መስፍንን በHIV ልታሸማቅቅ አትችልም። ምክንያቱም አንዳንተ አይነት አባቶች ጀግና ጦር ሜዳ ሄዶ ሲመጣ ይሰቅላል። እንዳንተ አይነቱን ሌባ ይሸልማል። የዛ ቤተሰብ ልጅ ስለሆንክ ነው። ኢትዮጵያ ውስጥ ጀግኖች አንገት ይደፋሉ። ጀግኖች ይታሰራሉ። ጀግኖች ከሀገር ይሰደዳሉ። ጀግኖች አይሞገሱም። ሌባና አጭበርባሪ፣ ውሸታምና አስመሳይ ኢትዮጵያ ውስጥ ጀግና ይባላሉ፣ ይባላሉ፣ ጀግና ይባላሉ፣ ጀግና። እንደናንተ አይነቱ ውስጥ ነው ኢትዮጵያ የሆንን። እኔ የተወለድኩባቸው ማህበረሰብ ጊዜው የዘረኞች ስለሆነ ከኦሮሞ ባልወለድ፣ ከትግራይ ብወለድ፣ ከአማራ ብወለድ፣ ያንን ሆስፒታል አዳማ ላይ ከምሰራ ወይ አማራ ክልል ብሰራ ወይ ትግራይ ብሰራ ኖሮ እንኳን ኤድሳም ብሎ የሚሰርበኝ በየጎዳና ላይ የኔ መንገድ ይሰየምልኝ ነበር። ምክንያቱም ያዳንኩት ትውልድ አንድ generation በኤችአይቪ ያልቅ ነበር። እኔ በሰራው ስህተት ከኔ ተማሩ ብዬ እኮ ነው ያስተማርኩት። ስህተት አልሰራውም። የቤተ ክርስቲያን ሰው ነኝ፣ ቅዱስ ነኝ፣ ንጹሕ ነኝ፣ ጳጳስ ነኝ። ነውር አልሰራውም፣ አልተሳሳትኩም አላልኩም እኮ። እኔ ያልኩት እኔ ስህተት ሰራው፣ በወጣትነት ያጠፋው፣ ምክር አልሰማውም፣ ከኔ ተማር ትውልድ ብዬ ነው ትውልድ ያስተማርኩት።
የላከልህ ለአንተ በድብቅ አወጣዋለሁ የሚል ስንት ዓመት ሙሉ ስትናገር የነበረ፣ ህዝብን ስታስተምርበት የነበረ ምንድን ነው የተደበቀ አዲሱ ነገር?
አይ፣ የገረመኝ እሱ አይደለ እንዴ? የገረመኝ እሱ እኮ ነው። ቤቲ ስልክ ላይ ደውይ። ስልክ ያለሽ አይደለም? Hello።
አቤት። እኔ አሁን ለታዳሚዎች የምናገረው ነገር በተለይ ለምትሳደቡ የጁንታው ተላላኪ የሆናችሁና አንዳንድ አማራ ጽንፈኞች፣ እሱ የራሱን ደብቆ ውስጥ ላይ ልክ ስለ ወያኔ ሲናገር ቪዲዮ እየላኩ ከዚህ በኋላ ስለ ወያኔ ብታወራ ይሄን ቪዲዮ እናወጣብሃለን እያሉ ሲያሸማቅቁት የኖሩትን ዛሬ መስፍኔን ልኮ እንደ አዲስ ለማሸማቀቅ መሞከር የሚሰማ አይደለም። ምክንያቱም already ያወራኸው ወሬ ነው። Already የተናገርከው አንተ እንደውም በዚህ ሰዓት ኢትዮጵያ ውስጥ HIV የሚጨርሳቸው ህዝብ እየበዛ ነው። በዚህ ሰዓት የሚያስተምር እንዳንተ አይነት ስለጠፋ ነው እንጂ ወጥተው የሚያስተምር ቢኖር ይህን ይቀነስ ነበር። ከችግር በላይ አሁን የሆነ
ኢትዮጵያዊ ከሆነ እሱ ኢትዮጵያን የሚወድ ካለ እስኪ እኔ HIV አለብኝ ብሎ ያስተምር ወጥቶ።
That's it. That's what I'm telling you.
ተደብቆ ነው መድኃኒት የሚውጠው። ተደብቆ ነው መድኃኒት የሚወጣው። እኔን ለማሸማቀቅ ከሚሞክር እሱ እስኪ ትውልድን ተሳስቻለሁ፣ በመርፌ ወቅተውኝ ነው ጌታቸው አሰፋ ይበል፣ በጠርሙስ ጎረጎሩኝ እንዳለ ግን ጸረ HIV መድኃኒት ወስዳለሁ መኖር ይቻላል ብሎ ያስተምር እስኪ ወጥቶ አሁን።
እኔ እህቴን መስፍኔ፣ እኔ እህቴን ቤተሰብ እያያት ሌላ በሽታ ነው ብለን እህታችንን አተንበታል በእንደዚህ አይነት ነገር እና
እያንዳንዱ እንጂ እያንዳንዱ ቤት እንጂ እህቱና ቤተሰቡን ጓደኛውን ያላጣለ እንዴ በኤችአይቪ?
በቃ ይህንን እየተደበቀ ራሱ ሳይናገሩ መድኃኒታቸውን በስነ ስርዓት ሳይወስዱ በአጭሩ በየቤቱ የደረሰበት ብዙ ሰው አለ። ዛሬ ላይ ደግሞ አንተ ደብቀህ የሆነ ሚስጥር ተደርጎ ምናምን ቢሆን እንሰማዋለን። ኤርትራ መግባትን ተናግረሃል። መማር አሁን እንደውም ወታደር ሆኖ መማረክ ምን ማለት እንደሆነ እሱ ራሱ
ነውርና ለእሱ ወታደር ሆኖ መማረክ እንደ ፍርሃት ነው የሚቆጥረው፣ እንደ ጀግንነት ሳይሆን እንደ ፍርሃት። ምክንያቱም እሱ አዲስ አበባ ውስጥ እያለቀለቀ እያዶለደለ ውትድርና መጣ ሲባል የሴት ቀሚስ የጳጳስ ቀሚስ እየለበሰ እኔ ሞሎክሴ ነኝ ቄስ ነኝ እያለ ሲደበቅ ኖሯል። በጀግና ቦታ መሄድማ እንዴት ይችላል? ጀግና ጀግና ሞቶ ሲመጣ ሰቅለው እነሱ መሸለም ነው የለመደው። በእንደዛ አይነት mentality ነው ቤተሰቦቹ ያሳደጉት። እሱን ነው የሚያውቀው። እነሱ ጀግና ጀግና ከሞተ በኋላ ሽልማት ለመውሰድ አንደኛ ይቆማሉ። ልክ የለመደው ምን መሰለሽ? ይኸውልሽ ቄሶች ቅዳሴ ቀድሶ ልክ አቡነ ዘበሰማያት ብሎ ሲጨርሱ ዘኬ የሚበሉት ቀድሞ ወንበር ይዛሉ። ቄሶቹ ማህሌት የቆሙ ሲያስቀድሱ ያደሩት ቁርስ ሳይቀምሱ እቤታቸው ቁርስ በልተው አድረው ጠዋት ለመሳለም የመጡ ዘኬውን ቀድሞ ለመብላት ተርታውን ይዛሉ። ቄሶቹ ቆሞ ነው ቁርስ የሚቀምሱት። ይሄም ባህሪ ነው የለመደው ሀብታሙ ቤተ ክርስቲያን ውስጥ። ጀግና ከወደቀ፣ ጀግና ከሞተ፣ ጀግና ከወደቀ አሁን እኮ እሱ እነ እንትናን ይሰርባል እኮ፣ እነ ፕሮፌሰር ብርሃኑ ነጋን እነ ታማኝን እኮ ይንቃል እሱ። ሌሎች ጀግኖች አያሌ መዓት እነሱ ከኤርሚያስ ለገሰና ሀብታሙ አያሌ የኢህአዴግ ወጣቶችን አዲስ አበባ ውስጥ ለምልሞ መልምሎ ሲገሉ በእነሱ ሲገደሉ የነበሩትን ዛሬ ይሰድባሉ እኮ፣ ዛሬ ይሰድባሉ። እነሱ ከነሱ በላይ ጀግና ሆነው ዛሬ እኮ እኛንን ጀግና ይሏቸዋል። እነሱ ፊት ቆመው እኮ ነው ስለ ጀግንነት ሊያወሩ የሚፈልጉት። እኔንም ጦር ሜዳ መሄድና መማረክ እንደ ጀግንነት ሳይሆን እንደ ሴት አድርጎ ነው መረጃ አድርጎ የጻፈልኝ።
ይኸውልህ መሰለህ፣ እኔ ወንድሜ የደርግ ወታደር ነው። ዛሬ ላይ ሱዳን ኢትዮጵያን ወረረች ሲባል በስንት ዓመቱ ተነስቼ እሄዳለሁ ያለ ሰው ነው። ወታደር ማለት ልቡን የማያውቅ ሰው ነው እንጂ ለሀገሩ ሟች ነው። አንድ ሁለተኛ፣ እዚህ ላይ ታዳሚዎች ቁጭ ብላችሁ የምትሳደቡ ሰዎች፣ እኔ ወያኔን የጠላሁት ወያኔ ደርሶብኝ ሳይሆን ሀብታሙ አያሌው ለእኔና ለጎንደር ልጅ ለእናናና ለእኔ አንድ ላይ እዛ አትላንታ አግኝቶ ቁጭ ብሎ ስለ ወያኔ ምን እንደሚያደርጉት፣ እስር ቤት እንዳበላሹት፣ ምንም ነገር እንትን እንዳለ በጣም ብዙ ነገር የነገረን።
እኔ ልንገርሻና
አፍንጫ ድረስ የመጣው በሱ ምክንያት ነው።
ሄለን፣ ሄለን።
ዛሬ ላይ ከወያኔ ጋር ተጋርቶ ለወያኔ ዕጣ ፋንታ ሆኖ ቁጭ ብሎ ስለ ወያኔ ያወራል።
ሄለን፣ እኔ ወያኔን ክፋታቸውን አውቃለሁ። እስካሁን አጥንቴ ውስጥ ገብቶ የነሱን ሰው የጠላሁበት አነጉ አልሞተችም። ላስ ቬጋስ ላይ ያወራኝን ለሰው ራሱ interview ሲሰጥ ቪኦኤ ላይ ሄድም ከባህላችን አሁን ለትውልዱ የማልናገረው ባህላችን የማይመጥነው የሚለውን በተግባር ለእኔ ነገረኝ። በእየጠጡ ጠርሙስ፣ የቢራ ጠርሙስ ቂጤ ውስጥ እየከተቱ ነበረ። እንዲህ ነው የምናስተምር። ገብረሰዶም ወንድ ለወንድ ከዚህ ስትወጣ ትነፋለ፣ ትለምደዋለ፣ ቻለው እያሉ ህግህን እዚህ በጠርሙስ ነው የምንወጣው፣ አንተን በብልት አይደለም የምንነፋው፣ አንተን በጠርሙስ ነው የምንነፋው እያሉ ጠርሙስ ሲከቱብኝ ነበረ ብሎ እኔ ተንበርክኬ አለቀሱ። ተንበርክኬ ወይኔ ጌታ ሆይ። ከዛ በኋላ እኔ ወያኔ የሚባል ሰው ሰው ሳይሆኑ እንደ ጭራቅ ነው የማያቸው። እንደ ጭራቅ፣ እንደ ጭራቅ። ዛሬ እሱ የነሱ ሞት አሳዘነው፣ የነሱ መጥፋት አሳዘነው። ትናንት ግን ምንድን ነው ያለው? እንደዛ አድርገውኝ አለ። የኦሮሞ ልጆች ተመልሼ ተደብድቤ ስመጣ ቂጤ ስለሚደማ የኦሮሞ ልጆች ጃኬታቸውን አውልቆ አንጥፈውልኝ nageenya na dhoowwe malee si yaaduu hin dhiisne እያለ በአቢቶ ዘፈን ያጽናናኝ ነበረ ብሎ ነበረ።
እኔንም ነግሮኛል። አህመዲን ጀበል በጣም እስር ቤት ውስጥ እንደረዳው ምናምን ብዙ ነገር ነግሮናል። እና ዛሬ ላይ ደግሞ እንደዚህ ቁጭ ብሎ እኔ ለነገሩ አልፈርድበትም። ምክንያቱም ልክ አሁን እንዳልከው ቪዲዮ እንለቅባለን እያሉ እያስፈራሩት ምን እንዳደረጉት
ይልቀቁታ። እነሱ የሰሩትን ነውር እኮ ሀብታሙ ሊፈራ አይገባም። እነሱ ያንን በእስር ቤት ቢያረጉት ያ የወያኔ ነውር እንጂ የሀብታሙ ነውር አይደለም። ነገር ግን ለእኔ መረጃ ነው ብሎ የጻፈልኝ ሊያስፈራራኝ የፈለገው እኔ ራሴ 25 ዓመት ትውልዱ ከኔ እንዲማር ሳልደብቅ ያወራሁት ነው። ሳልደብቅ የሰራኋቸውን ስህተት በወጣትነት ያኔ እኔ HIV ሲያዝ የ20 ዓመት ልጅ ነኝ። አስቢው፣ ዛሬ 49 ዓመቴ ነው። አሁን happy birthday በሉ። አሁን በ17 49ኛ ዓመቴን ነው የሚይዘው። Happy birthday በሉኝ። እንደውም ለ79 ዓመት ያድርስ በሉኝ። 49 ዓመቴ ነው። 29ኙን ዓመት HIV በደሜ ኖሮ ነው የኖርኩት እኔ 29 ዓመቱ።
ምንም አዲስ ነገር የለም በለው በእናትህ።
እኔ እኮ የገረመኝ አዲስ መረጃ እንዳገኘ ስልክልኝ እኮ ነው። እንዲህ ነው እንግዲህ መረጃ ደረሰኝ፣ መረጃ ደረሰን ብሎ ሲበጠረቁ የሚውሉት እንደዚህ አይነት መረጃ እየደረሳቸው ነው። አንዷንም ስለ ከሚሴ ወስደ ወባ ያስወጋቸው ልጆች ያለው እኔ ነኝ በሚዲያ ላይ የተናገርኩት። ያኔ እንደ አይጥ ነበረ የሚሞክሩብን። ወባ ተነደፉ ተብሎ አንድ ወንደሰን የሚባል ሳይንቲስት ከአሜሪካ መጥቶ በቀን አንዳንድ ሺህ ብር አበል እየከፈለን ከሚሴ ወስጄ ሆቴል አስይዣቸው ለወር አስቀምጬ ነበረ። ወባ ተያዝን። ወባ ተይዘን ስንመለስ ታመሙ ልጆቹ። አንዷ የኔ ባለቤት ነች። አንዷ፣ ሌሎች ውጭ ሀገር ወጥተዋል። ያኔ ወባ የተነደፉት። ይህንን እኔ ነኝ ያወራሁት። እሱ ግን እንደ አዲስ ያኔ ወባ ያስነደፍካቸው ብር የተቀበልካቸው ልጆች የት ደረሱ አለ። ይኸው አንዷ ባለቤቴ ነች። የዛ ጊዜ ወባ የተነደፉት በሙሉ ውጭ ሀገር ወጥተዋል። ጥሩ ህይወት ላይ ነው ያሉት።
አሁን እነሱ የአዲስ አበባ ልጆች ያስጨረሱት እና ኤርሚያስ የአዲስ አበባ ልጆች ያስጨረሱት የት የት ደረሱ በልልኝ።
እንደ እሱንማ ምን ያወራሉ? አዲስ አበቤን ነፃ እናውጣ እያሉ ነው አሁን። የገደሉትን ትውልድ
ከማን ነው ነፃ የሚያወጡት?
የገደሉትን ትውልድ ነው ከመቃብር ነፃ የሚያወጡት።
ከማ
መስፍኔ፣ አንድ ጥያቄ ልጠይቄ። HIV ኤድስ እንዴት ያዘክ? እንዴት እንደያዘኝ በጣም ቆንጆ ሴት ጋር ተኝቼ ያኔ ገና ከገጠር መውጣቴ ነበር። ከታጠቅ ማሰልጠኛ አዳማ ታንከኛ ካምፕ ተመድቤ አንድ ብሔራዊ የምትባል 15 ቀበሌ ትንሽ ሆቴል ነበረች። የአገሬ ልጅ ቆንጆ እዛ አግኝቻት እሷን ሟ አርጌ ያኔ ነው HIV ያዘኝ። ያኔ 20 ዓመቴ ነበር። ያኔ HIV አይታወቅም። የዛሬ 28 ዓመት ያኔ ነው ያዘኝ። ቆንጆ ስሜ ነው የያዘኝ። ቆንጆ ስሜ በጠርሙስ አይደለም የያዘኝ እንደ ሀብታሙ አያሌው። እኔ ቆንጆ ስሜ ነው፣ በጠርሙስ አይደለም የያዘኝ።
በቃ ቻው፣ በቃ።
ቻው ሄለንዬ፣ መልካም ጊዜ። ስለዚህ ዱኩማን እንኳን እኔ ሊናገር ሞራል የለውም። ስለ ገነት አወጣልሃለሁ፣ የስልክ record ኡን እለቅልሃለሁ። እንዲህ አይነት ሰዎች ናቸው እንግዲህ ለኢትዮጵያ ሕዝብ መረጃ ደረሰን። እኔ 25 ዓመት በላይ በቴሌቪዥን ያወራሁትን ታሪኬን እንደ አዲስ መረጃ እንዳገኘ ሰው አድርጎ ኢትዮጵያ ሕዝብ የመረጃ ተንታኞች እነዚህ ናቸው እንግዲህ እውነተኛ ለኢትዮጵያ ሕዝብ መረጃ። እኔ የሰራሁትን ስህተት እኮ ወጣቱ ከኔ ስህተት ይማር ብዬ እንጂ ጀግና ነኝ። ዛሬ ኢትዮ 60 ራጂ ሻምበል ጠጋዬ ኢትዮ 60 ዛሬ የኔን ዜና ነው እንጂ ይዞ የሚወጡት። ዛሬ እኮ መረጃ አግኝተዋል። መስፍን ፈይሳ HIV እንዴት እንደያዘው ከራ በአንድ ወር ሰባት ቤት ነው ከአዳማ ከተማ ያስለቀቁኝ። ያንን ሁሉ ተቋቁሜ በረንዳ ተኝቼ ገብርኤል ቤተ ክርስቲያን ውስጥ ተኝቼ ነው ሆስፒታል የሰራሁት። ይህንን ሆስፒታል አማራ ክልል ብሰራ ኖሮ፣ ይህንን ሆስፒታል ትግራይ ብሰራ ኖሮ መስፍን ፈይሳ መንገድ ተብሎ መታሰብ አይሸለምልኝ ነበር። ነገር ግን እነ ሀብታሙ ዘመዶች ጀግና ሄዶ ከሞተ በኋላ ከጦር ሜዳ ሲመለስ ተቋረጠ። ለማንኛውም ሁኔታው ይህንን ይመስላል። ዛሬ 360 ላይ አዲስ መረጃ ደርሶታል። ስለ መስፍን የተደበቀ የኔ ምስጢር ይተነትናል ማለት ነው። አመክኖና መረጃና ማስረጃን አቅርቦ መስፍን ላይ ያገኘው የተደበቀ ሴቶች ልጆችን ወስዶ ወባ ያሳዘበት፣ HIV ያስፋፋበትን፣ ኢትዮ ኤርትራ ሄዶ የተማረከበትን፣ መንገድ ላይ ጎዳና ላይ የተኛበትን ምናምን ይህንን መረጃ ዛሬ ከሀብታሙ አያሌ ከሰዓታት በኋላ ጠብቁት። ይተነትናሉ። በዩቱባቸውና በፌስቡክ ፔጃቸው ጠብቁት። አዲስ መረጃ ነው ይዞላችሁ የወጣው። አዲስ መረጃ ሀብታሙ አያሌ አዲስ መስረጃና መረጃ ይዞላችሁ መጥቷል። ጠብቁት። ሆኖ በእኔ ተቀጡ፣ እኔን እዩ፣ ከኔ ተማሩ ነው እኮ ዋናው ዓላማው። አስተማርኩበት እንጂ እኔ የኢትዮጵያን ሕዝብ አጭበረበርኩ፣ እንዳንተ ዋሸው፣ እንዳንተ በውሸት ዊልቸር እዛ ካምፕ ውስጥ ስታስገድሉ ስትሰርቁ
በደሜ ውስጥ እያለ ከኔ ጋር የምትተኛ ሴት ምን አገባኝ የምትለው፣ እኔ የደረሰኝ መረጃ እስካለ ድረስ ከብዙ ሴቶች ጋር ተኝታል። HIV ከያዘ በኋላ ምንም አይነት መከላከያ ሳትጠቀምና ይሄ ራሱ ህዝብ ማዳን ነው ወይስ ህዝብ መግደል ነው እያደረክ ያለው?
መከላከያ ሳላረግ ከተኛው አንተ ሴት ነህ እንዴ? ከኔ ጋር ተኝታል?
No, no, no፣ ብዙ የምናውቀው ሚስጥር ስላለ ነው። አዲስ አበባ ላይ
አዳምጠኛ፣ አዳምጠኝ። እኔ ሴት ጋር
ብዙ ሴት በክለህ ነው ወደ አሜሪካ የተመለስከው። ብዙ ሴት በክለህ ነው የተመለስከው እውነቱን የነገረ ሀብታሙ።
እኮ ከኔ ጋር ከኔ ጋር ትተኛ ነበር ወይ? አንተ ተኝተሃል? እኔ ከወንድ ጋር አልተኛም መቼም። ሴት ስበክል ኮንዶም መጠቀሜን አለመጠቀሜን ያቺ ሴቷ ነች የምታውቀው።
አንተ gay እኔ እንደ ሀብታሙ እኔ ነገርኩ እኮ፣ በሚዲያ ላይ ወጥቼ ያስተማርኩ ሰው ነኝ።
ራስህ እኮ ነው የተናገርከው።
ራሴን አልደበቅኩም። ከኔ ጋር የምትተኛ፣ አዳምጠኛ፣ ከኔ ጋር የምትተኛ ሴት አንተ እንዳልከው ቢሆን እንኳን ከኔ ጋር የምትተኛ ሴት የመ ህጎችን በመጠቀም ከኔ ጋር እንተኛለሁ። ማን ይከለክለኛል? አንተ ራስን ተመርምረው ነው እንዴ የ result የያዝክ ሴት ጋር የምትሄደው ወይስ አትሄድም አንተ?
መስፍኔ አስጨርሰኝ። እዚህ ጋር አዲስ አበባ ላይ ከብዙ ሴቶች ጋር እንደተኛ የሚያረጋግጥ ብዙ ነገር ስላለ ነው።
አንተ ሴት ጋር ተኛው አንተ በቃ ልተኛ ልተኛ ልተኛ
እነዚህ ሴቶች ተመርምረው positive ከተባሉ በቪዲዮ ወጥተው እንደሚናገሩ ይታወቃል።
አዎ።
ደግሞ አንተ አምጦ ተናግራል።
አዳምጠኝ።
ማንኛውም ሴት HIV እያለብኝ ከተኛች ከኔ ጋር ምን አገባኝ?
አዎ ልተኛ።
በዚህ ላይ ደግሞ እንደ ጥሩ ጀብድ ቆንጆ ስሜ ነው HIV ያዘኝ።
አዎ።
መንገድ የሳትከው አንተ ሆነ ተወዳጅ ለመሆን አትሞክር።
አዳምጠኝ። እንዳንተ
አንተ አሜሪካ የገባው
አንተስ አንተም
ራስህ የምታወራውን እኮ ነው እየነገርኩህ ያለው።
ነገርኩህ እኮ እኔ
ብዙ ሴት በክለህ ነው ወደ አሜሪካ የተመለስከው።
ከየት?
እና እነዚህ ሴቶች ወጥተው ተመርምረው HIV positive ከሆኑ አንተን ፍርድ ቤት የመገተር ራሱ መብት አላቸው። እና እኔን ወዳኝ እስከተኛች ድረስ ምንም ችግር የለውም።
እኔ ህግ እኔ ህግ በህግ ደረጃ
ብዙ ሴቶችን በክለህ ብዙ ሰው ሴቶች ግን ባለማወቅ ገንዘብ እየከፈልካቸው ብዙ ሴት በክለህ ነው የመጣው።
ይኸውልህ የት?
እኔ የኢትዮጵያን ሕዝብ አድኛለሁ የምትለውን ውሸትን ወደዛ ብትጥለው ጥሩ ነው።
የት ነው? መቼ?
የኢትዮጵያን ሕዝብ ገለህ ነው የመጣው አዳማ።
ስማ፣ እኔ
ኮንዶም ምንም መከላከያ ሳትጠቀም በክለህ ነው የመጣው። አሁን እኮ አምልጦ ካፉ ራሱ እየወጣ ነው ያለው።
ያው አዳምጠኝ።
ከብዙ ሴቶች ጋር ተኝቻለሁ እያልክ እኮ ነው።
ይኸውልህ ጁንታዬ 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 አዳምጠኝ።
እኔ ወዳኝ HIV እንዳለብኝ አውቃ ከተኛች ምንም ችግር የለውም እያልኩኝ ያለው።
ጁንታዬ አዳምጠኝ።
ያ ነው ሀሳቡ፣ ትክክለኛውን ነገር ስለነገረ ነው።
ጁንታዬ አዳምጠኝ።
አሁን እንደዚህ ኦፍ የሆንከው እና ብዙ ሴት እንደበከልክ አንተ ምንም ሰው አላዳንክም።
ለማስተማር አንተ ወንድ ነህ እኮ፣ ከአንተ ጋር አልተኛውም። እኔ gay አይደለሁም። እኔ ሴት ከኔ ጋር ስትተኛ
በቅርቡ እነዚህ ሁላ ሴቶች ወጥተው
ሰልፍ አርጉ በላቸው። ሰላማዊ ሰልፍ አርጉ ተሰብስባችሁ።
አንተ
እኔ ነገርኩ እኮ፣ እኔ ይኸውልህ ሴት ጋር
ማንም ሴት ከኔ ጋር ከተኛች ምንም ተጠያቂ አይደለሁም።
አሁንም ተጠያቂ አይደለሁም። ሴት ከኔ ጋር ብትተኛ እኔ በአደባባይ ህዝብ ያስተማርኩ ሰው ነኝ። ካላስገደድኳት፣ አስገድዶ መድፈር ካላረኩ፣ መታ እኔ ጋር ብትተኛ እኔ ተጠያቂ አይደለሁም በህግ ደረጃ። ይሄንን በህግ ነው የማስተምርህ።
Hello መስፍኔ።
ቆይ አንዴ ቆይ።
አንተ ከባለጌ ጋር ምን ያናግራል?
ቆይ ቆይ፣ ለማስተማር ነው።
አዘጋው እንዴ?
ምክንያቱም የጁንታ አዳምጠኝ።
ኧረ ዝጋው፣ ይሄ ክፍታፍ እኮ ነው።
ማንም ሰው HIV በደሙ መኖሩን አንድ ሴት ጋር ሲሄድ እዚህ አሜሪካ ውስጥ አንድ negative ሴት ጋር ከአንድ ሰው የሚጠበቀው HIV በደሙ እንዳለ መናገር ብቻ ነው። በወንጀል የሚጠየቀው HIV በደሙ እንዳለ ደብቆ ከሰው ጋር ከተኛ ካስተላለፍክ በህግ ትጠየቃለህ። በኢትዮጵያ ህግም በዓለም አቀፍ HIV ኤድስ ህግም። እኔ ግን በአደባባይ አንተ እንዳልከው ጁንታና የጁንታ ወረኞች እንደምትሉ ኢትዮጵያ ህዝብ እኔ HIV እንዳለብኝ ተናግሬ ነው ከኔ ጋር የሚተኙት። ይሄ ከኔ ጋር HIV እንዳለብኝ አውቆ ቢተኙ እኔ በህግ አልጠይቅም። ጸጸት ብቻ ነው። ወደ HIV ወደ ሰው ካስተላለፍኩ የግል ህሊናዬ ብቻ ነው የሚያመኝ። በህግ ግን አልጠየቅም። አንድ ሰው በህግ የሚጠየቀው HIV በደሙ እንዳለ ሳይናገር ከሴት ጋር ከተኛ ይጠየቃል። እኔ ግን በዓለም አደባባይ ላይ HIV እንዳለብኝ እያወራው ነው። ያ በወንጀል አልጠየቅም። ጁንታዬ ጁንታዬ፣ እኔ በህግ አልጠየቅም። ቢሆን እንኳን አንተ የምትል እኔ ደግሞ ምን አጥቼ ነው HIV በደማቸው ያለው? ከዚያ አሰልፌ እኮ አዲስ አበባ አደርሳለሁ ሴቶቹን ቆንጆ ቆንጆ መርጬ። ጁንታዬ፣ ምን አጥቼ HIV በደሟ ያለ አጽያትማ ህሌናዬን ማመኝ ከዚህ አዲስ አበባ ድረስ ሰልፍ ላሰልፍ እችላለሁ። ቆንጆ ቆንጆ ሴቶች አንዷ ያንተን ጨምሬበት ማለት ነው። ምን አጥቼ ነው HIV በደም እያሉ ያሉትን እኔ ሴት እያከፋፈልኩ ባል እየዳርኩ ምን እያልኩ ምን አጥቼ ነው HIV በደሟ የሌለ ሴት ጋር ምተኛው? ካንሰር የምታስይዘኝ ነው የሚመስለኝ። ልንገርህ፣ እኔ ያልተመረመረ ሰው HIV በደሙ እንዳለ ወይም ውጤቱን የማያውቅ ሰው ሌላ በሽታ እንደሚያስይዘኝ ነው ብልቴም አይነሳም። እንኳን ራሴን ደብቄ አብሬ ልተኛ። እኔ ግን ራሴን ልደብቅ አልችልም። ሀብታሙ አንተ ጁንታዎች ናችሁ ራሳችሁን ደብቃችሁ ሴቶች ጋር የምትተኙት። እኔ አንድ ሴት አሁን ፍቅር ይዟት እኔን ወዳኝ እንደ ማንኛውም ትዳር ባይኖረኝ ማለት ነው። እኔ HIV እንዳለብኝ ከኔ ጋር አውቃ ብትተኛ እኔ በህግ አልጠይቅም። ምክንያቱም ወዳ ፈልጋ ከኔ ጋር ስለተኛች ህግ አይጠይቀኝም። ህግ የሚጠይቀኝ HIV ምርመራ ውጤት እያለኝ HIV እንዳሌለኝ ሳልናገር አብሬ ከተኛው ራሳቸውን ያላጋለጡ፣ ራሳቸውን ይፋ ያላረጉ ሰዎች HIV ካስተላለፉ አስገድዶ ነው። ለዛውም አስገድዶ ሄዳ ተገዳ ከተኛ በህግ ይጠይቃል። ወዳ ፈቅዳ እግሯን ከከፈተች ግን ማንም አይጠይቅም። አረ ለምን ይቀራል? ለምን ይቀራል? ማስተማር ነው። እኔማ በHIV ጉዳይ ላይ እኮ ዶክተሬቴን የያዝኩበት ነው። አስተምራለሁ ሌሎችንም። ጁንታዎች ስሙኝ። የጁንታ አባላት 99% HIV በደማቸው ያሉ ናቸው። 99%፣ 99%። እኔ ነበርኩ ኮንትሮባንድ ያኔ ነፍሱን ይማር ዘውዱ ጌታቸውና ያኔ 40 50 ሺህ ብር የወር HIV መድኃኒት ሲገዛ እኛንን በኮንትሮባንድ መድኃኒት የምንሰጣቸው የነበረው። አሁን የጁንታው የሀብታሙ ደጋፊ መስፍን HIV አስፋፋ። እኔን ማቀኝ ኢትዮጵያ ያለና ነው ከኔ ጋር HIV የሚስፋፋው። እኔ ጋር ራሱ ሚሊዮን ቆንጆዎች ተመልምለው እኔ ጋር ነው ያሉት። እኔ ጋር ሴት አጥቼ ነው። የሴት አከፋፋይ ነኝ እኮ። HIV በደማቸው ያለው ቆንጆ ቆንጆ HIV ደግሞ የሚይዘው ቆንጆ ነው። የኩሽና ገረድ ማን ያስይዛታል? አብሯ ተኝቶ ምርጥ ምርጥ ውበት ያላቸው የሚወደዱ ሴቶች የሚወደዱ ወንዶች HIV ይዛቸዋል። ምክንያቱም ሰው ይፈልጋቸዋል። እንዳንተ አይነት ኮበ ጁንታ። ስለዚህ ይህንን ይመስላል። ተረዳዳል፣ ተማማርና አይደል? እኔ ኢትዮጵያ ውስጥ አንድም አንገት የሚያስደፋኝ ታሪክ የለኝም። አንድም እንደ ሀብታሙ ሌባ ወጣት አስጨርሼ ዛሬ የወጣት ነፃ አውጪ ሆኜ አልቀረብኩም። እኔ ለሀገሬ ውትድርና ሲሄድም በጀግንነት ለሀገሬ ሞቻለሁ። ሌቦች ግን እነ ሀብታሙ ጀግና ተብለዋል። ይኸው እዚህ ፌስቡክ ላይ እኮ ጀግና የሚባለው ኤርሚያስ ለገሰና ሀብታሙ አያሌ ነው ጀግና የሚባለው። ምክንያቱም ያኔ እኛ ጦር ሜዳ ስንሞት ላስገባ፣ okay፣ ላስገባ። እስኪ ቆይ፣ እስኪ የዱሮ ጓደኛዬን ላስገባ እስኪ። ሻምበል ጸጋዬ ጋሊሜ ግባ። ስልክህን ወደ ጎን አድርጎ ወይም ስልክህን ወደ ጎን። ጁንታ፣ የጁንታ ቤተሰብ እኔም በHIV ወደ ጎን አድርጎ ስልክህን። Invite ልኬልህ ነበረ።
እኔ እንኳ
እደራጂ ጉደታ ሻምበል ጸጋዬ፣ ይኸው ጓደኛዬ ያኔ ክፉ ቀን ፖሊስ ነበረ፣ የ18 ቀበሌ ፖሊስ። አሁን በፖለቲካ አመለካከት እንለያያለን። እሱ የኦነግ ደጋፊ ነው፣ እኔ ብልጽግና ደጋፊ ነኝ። ሻምበል ጸጋዬ የዛሬው ራጂ ጉደታ welcome። እስኪ መስፍን HIV ያስፋፋ ነበር።
እኔ ላውራ ስለጋበዝከኝ። አንድ የእግዚአብሔር ቃል አለ። ምንድን ነው የሚለው? ወንድም አጠገብህ ያለውን የእሱን እውነት ካልተናገርክ እኔን የማታየኝና ያላየኸኝን እንዴት ስለ እኔ እውነት ትመሰክራለህ የሚል አለ። እና የፖለቲካ ልዩነታችን እዛው ጋር ይሁን። ዛሬ አመለካከታችን የተለያየ ነው። እኔ ጽንፈኛ የኦሮሞ ብሔርተኛ ነኝ፣ አንተ የኢትዮጵያ ብሔርተኛ ነህ። Difference ኣችንን እንከባበራለን። ግን ለትውልድ ያረካት ነገር ላይ ለምትኮነነው ኮንንልሃለው፣ ጥሩ ለሰራኸው ግን የኔን ጥሩነት ሌላው እንዲመሰክር መናገር ስላለብኝ ነው የምናገረው። በተለይ ስለ HIV ዙሪያ politics ኡ ወደ side ነተው እንደ ትውልድ ማለት ነው። ከፖለቲካውም ቀጥሎ ከ pandemic ኩም ቀጥሎ የሰው ህይወት የረገፈበት HIV ነውና እኔ እንደዚሁ ሳይሆን ለህይወቴ ብዬ ነው የምመሰክረው።
አዳማ ከተማ ላይ ስኖር ነበረ። HIV ገና ሰው በማያውቁበት ጊዜ ወደፊት ወጥተህ HIV ህይወት እየቀጠፈ ነው፣ ተማሩ ከኔ፣ ትውልድ ይማር ብለህ ስትወጣ በጣም ሴተኛ አዳሪ የበዛበት ዞን ላይ የዛሬ የገዳ አሁን የአባ ገዳ ክፍለ ከተማ ፖሊስ መምሪያ የሆነውን ቀበሌ 18 የሚገኝ ወረዳ 1 የሚባል እዛ ፖሊስ አዛዥ ነበርኩኝ ለ3 ዓመት ተኩል።
አዎ፣ እዛ ነበር።
ስለዚህ እኔ እናንተም የተዋወቅነው እዛ ነው።
እዛ ነው።
የተዋወቅንበትም ምክንያት ሁለት ነገር ነው። አንደኛ ኦሮሞ ሆነን እንደ ማንኛውም ኦሮሞ ልጅ ጥሩ ግንኙነት ስላለን፣ ሁለተኛ ደግሞ ፖሊስ እንደመሆኔ ብዙ የሴተኛ አዳሪዎችና ከቫይረሱ ጋር የሚኖሩ ሰዎች ሲጠቁ ለነሱ ለመከራከር እኛ ጋር መርማሪዎች ጋር frequently ስለምትመጣ ነው የተገናኘነው።
ነበረ። መንደራችሁ ውስጥ ነበር።
የምታስታውስም ከሆነ እነሱ ትውልድ ይማር ብለው ከመጡ እንደ ድርጅት አንተም ብቻ አይደለም ጊዜህም ሌሎች ልጆችም ካሉ let me know፣ የእኛ መርማሪ ኃይሎች ለነዚህ አይነት ሴቶች ሳይወዱ ተገደው እንደዚህ አይነት ውስጥ የሚገቡ ሴቶችን መንከባከብ መቻል አለብን እያልን እንዳውም confess የሚያደርጉ HIV አለብኝ ራሴን ደብቄ ነው የሚሉትን ከእናንተ ጋር ስናገናኝ ነበረ በዛን ሰዓት ማለት ነው።
እውነት
ስለዚህ እኔ የፖለቲካውን ጉዳይ side እንተውና መስፍን እንደዚህ አጥፍቷል የሚባለው በHIV ዙሪያ ላይ እንደ አዳማ አይደለም፣ እንደ አንድ ኦሮሞ ልጅም አይደለም፣ እንደ ዛሬ ትውልድ ልትመሰገን ይገባሃል። በሱ ላይ ልትኮነን አይገባህም ለምን ብዙ ሰዎች ራሳቸውን ደብቀው ብዙ ነገር አድርገዋል።
ነበረ።
ያንን ከማድረግም አኳያ ደግሞ ራስን ወጥቶ ከማስተማር አኳያ የተጎዱትንም ለመርዳት ስታደርግ የነበራቸው ጥረቶች ወደ አዳማ ተመልሰህ ባለፈው live ስታደርግ አይቻለሁ። እሱን እኔ እንደ ትውልድ ለራሴ ለህይወቴ ስል መመስከር ስላለብኝ ነው። የሌላውን ነገር side እንተውና አሁን ያለንበት ችግር መስፍንና የHIV በሽተኛ የHIV ቫይረስ ተሸካሚዎች ቃላትና ቋንቋችን ሁሉ ስንጠቀም መጠንቀቅ መቻል አለብን። ፈልገህ የምታደርገው ነገር አይደለም እና እንደ ፖለቲካው ትናንት እከሌ ሲሞት እከሌ ሲሰቀል እኔ ጋር አይደርስም ብሎ ቁጭ ብሎ ሲያይ እንደነበረው እንደ ትውልድ ወይ እህታችን ዘመዳችን ማንኛውንም ትውልድ ባልሆነም በሆነም ሊጠቃ ስለሚችል የቫይረሱ ተሸካሚዎች ናቸው እንጂ በሽተኞች ምናምን ብለን ስንሳደብ ሕሊናችን ሊወቅሰን ይገባል። ስለዚህ እኔ ብዙም መናገር አልፈልግም። የምናገረው ግን እንደ አንድ ትውልድ ላመሰግን እፈልጋለሁ።
ጸጋዬ፣ አንድ ብቻ ላንሳለህ። አንተ የነበርከው 18 ቀበሌ ነበር። 18 ቀበሌ ደግሞ የሴተኛ አዳሪ መንገድ ላይ ቆሞ የሚሸቅሉበት ነው። እዛ 100% የአማራና ከጎጃምና ከወሎ ከጎንደር የመጡ ሴቶች አልነበሩም? ያ እንደዛ ሰብስቤያቸው ተቅማጣቸውን ሳጥብ የነበረው እውነት ለመናገር
እዛ አካባቢ ያለው ኃይል ከምንጃር የሚመጣው ነው።
ምንጃር፣ ወሎዬ፣ ጎጃም።
በብሔር ደረጃም categorize ከምናረጋቸው እነዚህ ዜጎች ናቸው።
እነሱ ናቸው እኮ ዛሬ ተሳዳቢዎቹ። ያን ወግ ለአማራ ነው የቆምነው እያሉኝ ያንን እኔ የራሳቸውን ተቅማጥ አጥቤ ዛሬ HIV ያስፋፍታል ብሎ የሚሰርበኝ የአማራ ዋና ተከራካሪ ነኝ የሚለው እኮ ነው።
ጽንፈኝነት ሁሉም ጋር አለ። በአመለካከትም ሰው በመሆናችንም ያንን ሊሉት ይችላሉ። እኔ ግን የማውቀውን የምመሰክረው የሰራው ስራ በጣም የሚያመሰግንህ ነው። ትውልድን ያዳንክበት ስራ ነው። ከዛ ጋር ተያያዥነት ያላቸው የፖለቲካ አመለካከት አሁን የሚለጠፉት ነገሮች ኳስ ስትጫወት ዳኛ ካርድ የሚሰጠን አለ። እሱን ሌላኛው ነገር ነው። እኔ የማነሳው ግን HIVን በተመለከተ መጀመሪያም አሜሪካ ምድር ስትረግጥ ሌንሳ show ላይ ቀርበህ ስለ HIV ነው ያስተማርከው፣ ወደ ፖለቲካ ሳትገባ ማለት ነው።
እውነት ነው።
እኔ እናንተ እንተዋወቃለን።
አሁን ሌንሳ ላይ
በብሔርተኝነት ደረጃም ድሮ ምን ነበረ ምን ነበር ሲደረግ የነበረው። ስለዚህ እኔ እንደ ትውልድ ሰው ምስክርነቴን ለህይወቴ ስለምሰጠው ለሌላ ጉዳይ ሳይሆን በዚህ ዙሪያ ላይ ግን እንደ ሰው ልናመሰግንህ ይገባል። ሰዎቹን ከመርዳት እኔ ፖሊስ ሆኜ ስሰራ የሚደርስባቸውን በደል ራሱ ሰራተኛ ሆኖ ሰው ቤት ሲሰሩ ጎህ ጋር መጥቶ በሚስጥር ሲረዱ የነበሩት ከቤት ሲባረሩ እኛ ጋር እየመጣ advocate ስታደርግላቸው እንደነበረ፣ ተጣልቶ ሌላ ነገር ሲደርስባቸው ወደ ሀገራቸው ደግሞ መመለስ ሲያቅታቸው ከአቅማችሁ በላይ ደግሞ ሆኖ እርዳታን በጠፋ ቁጥር ስታደርጉ ነበር። ይሄና
አረ ከፖሊስ HIV በደም ተገኘ ተብሎ ማዕረግ የተከለከሉ ፖሊሶች እኔ ማዕረግ አላሰጠውም። ጁነዲን ጋር ገብቼ ማዕረግ HIV ስላለበት አገልግሎት መስራት አትችልም ተብሎ ማዕረጋቸው የተከለከለ ፖሊሶች ይመሰክራሉ ዛሬ ወጥቶ።
ስለዚህ
ምክንያቱም ይፋ ወጥቶ ያስተማሩ ፖሊሶች።
ያ ስለዚህ በደፈናው ወደ life ተመለስ። አመሰግናለሁ። እኔ ይሄንን ግን የትም መሰክራለሁ።
Thank you.
የሀሳብ ልዩነት ሊኖረን ይገባል በፖለቲካው።
እሱ በፖለቲካ ሰማይና ምድር ነን።
በዚህ ዙሪያ ላይ ግን እንደ ትውልድ ሰው ሊያመሰግንህ ይገባል።
ለእውነት ደግሞ መጥተህ ስለመሰከርክ እውነቱን በጣም ነው የማመሰግነው። Thank you ጸግሽ። እንግዲህ የሀብታሙ የጁንታ ተላላኪዎች እውነትን ይክዳሉ። ምክንያቱም ለነሱ ማስፋፋት ነው አስተሳሰባቸው። መስፍን ፈይሳ ግን በዚህ ጉዳይ፣ በኤችአይቪ ጉዳይ ኢትዮጵያ ውስጥ ስለተወለድኩ፣ ለኢትዮጵያ ስለሰራው፣ ኡጋንዳ፣ ታንዛኒያ፣ ቡሩንዲ እንደኔ ወጥቶ በዛ ዘመን ኤችአይቪ ያስተማሩ ሰዎች ዛሬ ባለፎቅ ናቸው። ባለፎቅ የግል ሀብታቸው በዛ ዘመን። ያኔ አንድ ቃል ስንናገር፣ አንድ ፎቶ post ስናደርግ በፖስተር እስከ 100,000 ብር ስፖንሰር በሚከፈልበት ጊዜ፣ እኔ ግን በፖስተር እንኳን በተለያየ ማስታወቂያ ያገኘሁትን ገንዘብ እንኳን ለወገኖቼ ነበረ ህይወት ማደንበት የነበረው። ስለዚህ ጁንታና የጁንታ ተመሳሳዮች መስፍን ከኦሮሞ መወለዱ ጠቅሟቸዋል። ትሰድቡታላችሁ HIV ኤድሳም ብላችሁ መስፍን ከኦሮሞ መወለዱ። ምክንያቱም ኦሮሞ የራሱን ጀግና አያከብርም። እኔ ትግራይ ላይ ያንን ማዕከል ብሰራ በትግራይ ተወላጅ ተቀምቼ አልባረርም ነበር። ዛሬ ኢትዮጵያ እንኳን ሄጄ እነዛ ምስኪኖች ልርዳ፣ ወገኖቼን ልርዳ። ለእኔ ለግሌ እግዚአብሔር ብዙ ነገር አድርጎልኛል። እኔ ጥሩ ህይወት ነው የምኖረው። ግን እኔ በረንዳ ተኛ ነበር። ግን እኔ ፍርፋሪ በላ ነበር። ግን እኔ ተቸግሬ ነበር። ግን እኔ ተገልዬ ነበር። አሁን ግን የራሴ ቤት አለኝ። አሁን አሜሪካ ነው የምኖረው። ጥሩ ምግብ ነው የምበላው። ግን ወገኖቼን ላስተባብርና ከኢትዮጵያዊ ወገኖች ህይወታቸውን ልርዳ። ድምፅ አይሰማም? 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 ይሰማል። ኢትዮጵያዊ ወገኖቼን ልርዳ ብዬ እንኳን ያንን መንገድ ላይ ቆሜ፣ ድምፅ እምቢ አለ። መንገድ ላይ ቆሜ ያስተማርኩበት፣ መንገድ ላይ ቆሜ የሰራሁትን ማዕከል ከአንድ ከበረንዳ ተነስቼ በአፍሪካ ደረጃ አሜሪካ ሸልማኛለች። PEPFAR hero መስፍን ፈይሳ ብላ በ2009 ሂዱና ጎግል ላይ አዩት። ሀብታሙ አያሌን refer ማድረግ አንተ ሰደብከኝ አይደለም? ሂድና 2009 በፈረንጆች አቆጣጠር የአሜሪካ ፕሬዝዳንት fund PEPFAR hero መስፍን ፈይሳ ሮቢ ብለህ ጎግል አርግ። ሂድና ግባና፣ ሂድ ግባና አንብበው። እንዳንተ አይነት የጁንታ አሽከር አይደለሁም። ለወገኖቼ በሰራሁት በወጣትነት የተሳሳትኩትን ወጣት እንዳይሳሳት ነው ያስተማርኩት፣ እንዳይሳሳት። አንተ ግን ራስን ደብቀ ወጣት ታስገድል ነበር፣ ታስገድል ነበር። ስለዚህ የጁንታና የጁንታ ተላላኪዎች፣ ሻምበል ጸጋዬን አመሰግናለሁ። እውነቱን ነው። ያኔ 18 ቀበሌ ፖሊስ አዛዥ ነበር። ስንት 18 ቀበሌ ደግሞ የናዝሬት ህዝብ ያውቀዋል። መንገድ ላይ ቁጭ ብሎ ቆሞ በ3 ብርና በ4 ብር ከወንድ ጋር የሚተኙ ሴተኛ አዳሪ የበዛበት ሰፈር ነበር። እዛ መካከል ቢሮ ከፍቼ እነዚህ ደግሞ 90%ቱ ከምንጃር፣ ከወሎ፣ ከጎጃም ከምን የመጡ ናቸው። ያንተን እህቶችና አማራ ነኝ ብለህ ለምታላዝነን ብለት እኔ ነበርኩ ተቅማጥ ውስጥ አጥቤ የነበረው። ይሄንን የምለው ለሀብታሙና ሀብታሙ ለሚመስሉ አመለካከት ያላቸው፣ አማራን ለማይወክሉ፣ በአማራ ስም ለሚነግዱ የጁንታ ተላላኪዎች ነው። መልካም ጊዜ፣ መልካም ቀን።